የሰሞኑ አቶ እስክንድር ነጋ ተነጋገርኩ ወይም ደግሞ ተወያየው ብሎ የተነሳውን ውርጅብኝ አይተኸዋል ብዬ አስባለሁ። I don't know፣ እንግዲህ እቺ 2 ቀን በሙሉ አቶ እስክንድር ላይ ነው ዘመቻ ያለው እና ከአፍሪካ ህብረት፣ ከ AU፣ ከኢጋድ፣ ከአውሮፓ ህብረት እና ከአሜሪካ መንግስት ተነጋገርኩ፣ ተወያየው ባለ ማግስት ፎቶ ተገልብጦ አልሰማችሁም ወይ፣ ለምን ተወያየ ይላል፣ በግልጽ ተደራደርኩ ለምን አይልም የሚል በጣም አደገኛ ዘመቻ ነው የተከፈተው አቶ እስክንድር ላይ።
የሰሞኑ የፋኖ ጨዋታ ልዩ ስሙ ድርድር ሆኗል። እስክንድር ነጋ ከአሜሪካና ከአውሮፓ ህብረት፣ ከኢጋድና አፍሪካ ህብረት ተወካዮች ጋር ተወያይቻለሁ ማለቱን ተከትሎ የድርድር ጉዳይ ዳግመኛ የኢትዮጵያ ፖለቲካ ውስጥ ትኩረት የሳበ ሐሳብ ሆኖ ተከስቷል። እስክንድር ነጋ ይህን ውይይት መረጃ ይፋ ካደረገ ማግስት ጀምሮ ኤርሚያስ ሲናገር እንደነበረው አውጋዡ በርክቷል። የጀመረው ውይይት ሳይሆን ድርድር ነው በሚልም እስክንድር ነጋ የአማራን ጥያቄዎች ለመንግስት አሳልፎ ሊሰጥ ነው በሚል ስም ማጥፋቱ ከወትሮው ብሶ ተስተውሏል። እስክንድር እንዲህ ያደረገ ከሚለው ክስ ጎን ለጎን ደግሞ ይሄ እኮ ትልቅ ዕድል ነው፣ ነጩ ቤተ መንግስት በራፍ ላይ ተሰልፈን ስንጮህለት የነበረ ጉዳይ ነው፣ ሊወደስ የሚገባው እርምጃው ነው ብለው እስክንድርን የሚያመሰግኑትም አልጠፉም።
አውጣጣው ከአራቱ የተውጣጣ ደግሞ አለው የአሜሪካን መንግስት ወይም ከ State Department፣ ከአሜሪካ የውጭ ጉዳይ መስሪያ ቤት በአሜሪካ መንግስት ደረጃ የተወከለ፣ ከዚያም ከአውሮፓ ህብረት የተወከሉ፣ ከዚያም ከኢጋድ የተወከሉ፣ ከዚያም ከአፍሪካ ህብረት የተወከሉ። ይህ በአማራ ትግል ውስጥ በነገራችን ላይ የመጀመሪያው ነው። በታሪክ የመጀመሪያው። በጣም የገረመኝ ምን መሰለሽ፣ እኔ በጣም የአንዳንዱ ሰው በቃ ስንት አይነት እብድ አለ የሚያሰኝ ማለት ነው። ልብ አድርግ፣ እልም ባለ ይኸውልህ እንደዚህ ቋፌ በበረዶ ጆሮ በሚገነጥል በረዶ State Department ጋር ሰልፍ ጠርተህ ጩኸ ጩኸ የባይደን አስተዳደር፣ የትራምፕ አስተዳደር ወጥቶ አንድ ሰው ወረቀት እንዲቀበልህ እድሜ ልክ የምትሰለፈው ምን ለመሆን ነው? ንገረኝ። ልታስረዳ ነው አይደል? Case ህን ከ State Department፣ ከአውሮፓ ህብረት ተጓጉዘው ያለህበት ጫካ መጥተው፣ ጫካ ውስጥ መጥተው ካንተ ጋር ለመነጋገር እንዲዘጋጁ ከማድረግ በላይ በዚህ ምድር ላይ ምን አይነት ድል ነው የምትጠብቀው?
እስክንድር ነጋ የጀመረው ውይይት ከመንግስት ጋር የሚደረግ ድርድር ነው የሚለው ሐሳብ ግን ፋኖ ውስጥ ሆነው እስክንድርን ከሚቃወሙ ሰዎች ባሻገር በመረጃ አሰጣጥ ጥንቃቄያቸው የማይታሙ ግለሰቦችና ተቋማት ጭምር እያንሸራሸሩት ያለ ሐሳብ ሆኗል። ይህ ደግሞ እስክንድር ነጋ በንዴትን ማዕበል እየናጠው ይዝ ይጨብጠውን ያሳጣው ነገር ሆኗል። ለዚያም ነው ለወትሮው እምብዛም ሚዲያ ላይ ደጋግሞ የማይወጣ የነበረው ሰው ለነ ኤልያስ መሰረት ምላሽ ለመስጠት ሲል በቀናት ልዩነት ዳግመኛ የተከሰተው። ነገሩ የሚጀምረው ጋዜጠኛ ኤልያስ መሰረት ያቋቋመው መሰረት ሚዲያ ያሰራጨውን ዘገባ ተከትሎ ነው። የመሰረት ሚዲያ ዘገባ የሚለው እንዲህ ነው። ከሰሞኑ ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ የገለጸው በእስክንድር ነጋ የሚመራው የፋኖ ክንፍ ድርድሩ በውጭ ሀገራት እንዲሆን እየጠየቀ መሆኑ ታውቋል። የመሰረት ሚዲያ ምንጮች እንደተናገሩት ታጣቂ ክንፉ ድርድሩ በአውሮፓ አሊያም በአሜሪካ እንዲደረግ ቅድመ ሁኔታ አስቀምጧል። መንግስት በዋናነት በእስክንድር ከሚመራው የፋኖ ክንፍ ጋር በቅርቡ በቴክኒክ ኮሚቴ ደረጃ እንደተወያየ እስክንድር ከኢትዮ 360 ጋር ባደረገው ቃለ መጠይቅ ገልጾ ነበር። አክሎም በድርድሩ ላይ የኢጋድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የአሜሪካ ተወካዮች መገኘታቸውን ገልጾ ነበረም። በውይይቱ ላይ በፋኖ ክንፍ በኩል የተነሱ ነጥቦች መከላከያ አካባቢውን በጊዜያዊነትም ቢሆን ለቆ መውጣት፣ ክልሉን ማስተዳደር፣ በፌዴራል መንግስቱ በስልጣን መወከል፣ የድሮን ጥቃት ማስቆም፣ ለተጎዳው ህዝቡ ለህይወት ሳይቀር ካሳ መክፈልና የመሳሰሉት ናቸውም ተብሏል። በመንግስት በኩል ደግሞ ትጥቅ በመፍታት ወደ ማሰልጠኛ መግባት፣ ጎጃም አካባቢ ላይ ያለውን ነገር ማስተካከል፣ በየከተማው ያለውን አደረጃጀት መረጃ መቀበል፣ ተጠያቂ የሚሆኑ አባላቱን አሳልፎ መስጠት እንዲሁም በምክክር ኮሚሽን ውስጥ መካተት ናቸውም ተብሏል። በመንግስት ዝግ ስብሰባ ላይ ሲያጨቃጭቅ የነበረው የእነ እስክንድር ክንፍ አቅም ጉዳይ ሲሆን ግምገማውም በሀገር ውስጥና በውጭ ተቀባይነትን ለማግኘት መነጋገሩ እንደ አማራጭ ተወስዷል እያሉን ጉዳዩን በቅርበት የሚያውቁ ምንጮች ሸዋ ላይ ድርጅቱ የተሻለ አቅም እንዳለው ነገር ግን ጎጃም ላይ የለም የሚባል ደረጃ ላይ እንደደረሰ መረጃ ቀርቦ ንግግር ተደርጎበታል ቢያንስ ሸዋን ማቃለሉ እንደ ጥሩ ዕድል በመታየቱና የድርድር ዝርዝር መረጃም የሚቀበሉ ዓለም አቀፍ ተቋማትም በመንግስት የንግግሩ ቦታ ስለተጓጓዙ ውይይቱ ተደርጓል በማለት ሂደቱን አስረድተዋል። ነገር ግን አሳሳቢው ጉዳይ አሁንም ልክ እንደነ ጃልሰኝ እንዳይሆን ነው። ሙሉ ሰላም ለማምጣት የተወሰነ ቡድን ሳይሆን ሁሉም አካታች መሆን አለበት እያሉን ደግሞ በጉዳዩ ዙሪያ አስተያየቱን የሰጡት ተንታኝ ናቸው። መንግስት ነገሮችን ያቀሉልኛል ብሎ እየሄደበት ያለው ይህ ነው። ሁሉም ወደ ንግግሩ መግባት አለበት፣ አሊያም እንደ ኦሮሚያ አይነት ሁኔታ ይፈጠራል። ይባስ ብሎም በቀረው ፋኖ ታጣቂና በመንግስት መካከል የሚኖረው ሁኔታ ይባስ ሊካረር ይችላል በማለት ለሚዲያችን ተናግሯል ይላል የመሰረት ሚዲያ ዘገባ። ይህን ጉዳይ ድጋሚ እስክንድር ነጋ በኢትዮ 360 በኩል ብቅ ብሎ ፍጹም ከእውነት የራቀ ልቦለዳዊ ወሬ ነው ብሎ ሲያጣጥለውም ይሰማል።
አቤት።
ለምንድን ነው? ልብ ወለድ ስለሆነ ማለት ነው። በልብ ወለድ ላይ መነጋገሩ ምንም ፋይዳ ስለሌለው ማለት ነው። ጭራሽ ነው ልብ ወለዱ የሚጀምረው እኮ ገና ከመግቢያው ነው እኮ። የዜናው መግቢያ እንዳልከው ያለው አሁን እንዳደመጥኩ በሰጡት ጋዜጣዊ መግለጫዎች ከመንግስት ጋር ውይይት እንዳደረጉና ለድርድር ዝግጁ እንደሆኑ ገልጸዋል ነው የሚለው የዜናው መግቢያ። ይኸው ውስጥ የመጀመሪያውን paragraph አንብበው እንደዚህ ነው የሚለው አይደለም? ባልሳሳት።
ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ ገልጿል ነው የሚለው።
እኮ እንግዲህ ይህንን ቃለ ምልልስ ያደረግኩት ከአንተ ጋር ነው።
ከኔ ጋር ነው።
ሌላ ቦታ ሌላ ሚዲያ ላይ አልሄድኩም። አንተ ላይ ብቻ ነው ያደረግኩት ይህንን ቃለ ምልልስ። እዛ ላይ እንግዲህ አንተ ምስክር ነህ። እንደዚህ ብዬ ተናግሬያለሁ። አንተ መስክር።
በእኛ ቃለ ምልልስ ላይ ይሄ ነገር የለም።
ነው እንደዚህ ተብሎ የተነገረው? ከኔ ውጭ ደግሞ የት ነው? በዚህ መልሱ ግልጽ፣ የትም ቦታ እንደዚህ አልተባለም። ከኔ ውጭ በዚህ ጉዳይ ላይ መግለጫ የሰጠው የድርጅታችን የፖለቲካ ጉዳዮች ኃላፊ የሆነው ረዳት ፕሮፌሰር ጌታ አስራደ ነው። እሱም ከኢሳን ቴሌቪዥን ጋር ነው ቃለ ምልልሱን ሰጠ። እሱም እንደዚህ አላለም። እሱንም ሄዶ ማንም ሰው ሊያረጋግጥ ይችላል። ስለዚህ ዜናው የጀመረው በውሸት ነው። ስለዚህ መሰረቱ ውሸት ነው ማለት ነው። እንግዲህ መግቢያው ነው የአንድ ዜና፣ እኔም እንደናንተ ጋዜጠኛ ነኝ እና ዋናው የአንድ ዜና መሰረት መግቢያው ነው። ስለዚህ መሰረቱ ውሸት ነው። ከዛ በኋላ ያለውም በአጠቃላይ ውሸት ነው ማለት ነው። ስለዚህ በዚህ ሊወሰድ ይገባል። ይሄ መባሉ እኔ አይገርመኝም። መጀመሪያ ነገር መሰረት ሚዲያ የት ነው ያለው ነው ጥያቄ። አዲስ አበባ። አዲስ አበባ ቁጭ ብሎ የትኛው ሚዲያ ነው አሁን በሰላም የሚሰራው? አዲስ አበባ ውስጥ ያሉ ሚዲያዎች፣ ነፃ ሚዲያዎች በሙሉ ተሰደው ነቅለው ወጥተው ዩጋንዳ ገብተዋል። ወደ ስደት ወጥተዋል። በዚህ ድባብ ውስጥ መሰረት ሚዲያ ብቻ እንዴት አድርጎ ነው በሰላም የሚሰራው? ይሄ ዜና መሰረት ሚዲያ ተሳስቶ፣ በነገራችን ላይ ተሳስቶ የሰራው ዜና አይደለም። አገዛዙ ሆን ብሎ ከአገዛዙ ጋር ተቀናጅቶ የለቀቀው ዜና ነው። ይሄ ዜና እስኪ አሁን አንተ ሙሉ የተሟላውን ዜና አይተሃል። ይሄንን ዜና መጥቶ ከኛ አጣርቷል። እንግዲህ የሚዲያ ካለ እንግዲህ አንድ የዜና ተቋም ነው ማለት ነው። የዜና ተቋም ምንድን ነው የሚያደርገው? ከአንድ ቦታ አንድ መረጃ ይዛል። ያንን ሄዶ ያጣራል። በዛ ውስጥ የተጠቀሱ አካላት ካሉ እነዛ ጋር ሄዶ እነሱንም ይጠይቃቸዋል። የእነሱንም ድምፅ ይዞ ነው የሚወጣው። ወደ እኛ መጥቷል አልመጣም፣ ወደ አፍሪካ ህብረት ሄዷል። አሁን ሙሉ ለሙሉ ስታነበው ባልሰማም ግን እርግጠኛ ነኝ ተሳስቻለሁ። ወደ አፍሪካ ህብረት ይህንን ነገር አረጋግጦልኛል ብሏል። ኢጋድ ይሄን ነገር አረጋግጦለታል። አሜሪካ አረጋግጦለታል። አውሮፓ ህብረት አረጋግጦለታል። የለም። እኔ አሁን ሙሉ የተሟላውን ዜና ማንበብ ሳያስፈልገኝ ግን እነሱም ጋር ሄዶ እንዳልጠየቀ በጣም እርግጠኛ ነኝ። ነገ እኮ ሰኞ ነው። ዛሬ የምንነጋገረው እሑድ ማታ ነው። ነገ ሰኞ ነው። እነዚህ ተቋማት ነገ በራቸው ክፍት ነው። ሚዲያዎች ሄደው ያናግሯቸው። ሄዶ በር ማንኳኳት ብቻ ነው። በዚህ ጉዳይ ላይ ምን ትላላችሁ ብለው ይጠይቋቸው። በእኛ በኩል ተቃውሞ የለም። እውነቷን እንዲናገሩ ነው የምንፈልገው። ይሄንን እንደ ማስረጃ ወስደው ይስጧቸው ጋዜጠኞች። አሁን የምናገረውን ነገር ሙሉ ለሙሉ የነበረውን ሂደት ምንም ሳይጨምሩ ሳይቀንሱ እውነታ ቁጭ እንዲያደርጉ እኛ ፈቅደናል። በአፍሪካ ህብረትም፣ ኢጋድም፣ አሜሪካም፣ አውሮፓ ህብረትም እውነቱን ይናገሩ። በእኛ በኩል ተቃውሞ አይኖርም። ምንም ነገር ከመጋረጃ በስተጀርባ እንዲኖር አንፈልግም።
ስለዚህ ይህንን እንደ ምስክር ይኸው እነሱ እንደዚህ እያሉ ነው፣ እናንተም በቃ ያለውን ነገር ለህዝብ የማቅረብ ግዴታ አለባችሁ ብለው እውነታውን ይዘውልን እንደሚመጡ ተስፋ አደርጋለሁ። ማን ቅድም እንዳልኩት አዲስ አበባ ውስጥ ነፃ ሚዲያ የለም። ማን ኢትዮጵያዊ የሆነ ነፃ ሚዲያ የለም። ሁሉም ስደት ወጥተዋል፣ ከሀገር መስራት ሳይችሉ ቀርቶ ከሀገር ወጥተዋል። ስለዚህ ማን ነው ያለው? ማን ይሄን ሊያደርግ ይችላል ለሚለው ጥያቄ ዓለም አቀፍ ሚዲያዎች አሉ። በአማርኛ የሚሰሩ አሉ፣ በትግርኛ የሚሰሩ፣ በኦሮሚያ ለምሳሌ አሜሪካ ድምፅ አለ። በእንግሊዝኛ የሚሰሩ እነ AFP እና ሮይተርስ ወዘተ አሉ። ስለዚህ እነሱ ጣልቃ ይግቡና ይሄንን ጉዳይ አጣርተው ለህዝብ ያድርሱ፣ እውነታውም ማለት ነው።
ለወትሮው ኤልያስ መሰረትና ሚዲያው የሐሰት መረጃዎችን በማጋለጥና የተረጋገጡ መረጃዎችን በማውጣት ነበር የሚታወቁት። ከዚህ የተነሳ ስለ እስክንድር ነጋና ድርድሩ የተሰራጨው መረጃ በብዙዎች ዘንድ ተአማኒነትን ማግኘቱ የሚጠረጠር አይደለም። ይህ ነገር እረፍት የነሳው የሚመስለው እስክንድር ታዲያ ኤልያስ መሰረትን ከደህንነት ጋር አብሮ ስለሚሰራ ነው ይህን ያደረገው የሚል ትችት ሰንዝሮበታል።
መሰረት ሚዲያ እኔ እስከማውቀው ድረስ ትክክል ስለሆንኩኝ ባለቤቱ አቶ ኤልያስ መሰረት የሚባል ሰው ነው። አቶ ኤልያስ መሰረት እኛ እንደምናውቀው fake news አጣራለሁ፣ fact checker ነኝ ማለት ነው። Fake news ሲወጣ fact checker ነኝ በሚል ነው ስሙን የተከለው። በጋዜጠኝነት ዓለም ውስጥ brand ኡ የእሱ መለያ fake news፣ በማህበራዊ ሚዲያ ላይ የተለያየ fake news ስለሚወጣ የወጡ ዜናዎችን ሄጄ አጣርቼ እውነታውን ለህዝብ አደርሳለሁ በሚል ነው እንግዲህ brand እንትን ያለው መለያ፣ በጋዜጠኝነት ዓለም ውስጥ መለያ የፈጠረው። በዚህ መስፈርት በራሱ ሚዲያ፣ እሱ በሚመራው ሚዲያ ላይ የወጣውን ዜና በዚህ ሂደት ውስጥ አልፏል። ይሄ ነገ ተነገ ወዲያ እኮ የምንደርስበት ነገር ነው። ዛሬ እኔ 100% ማውቀውን አውቃለሁ። አድማጭ 100% ላያውቅ ይችላል። ነገ ተነገ ወዲያ ግን ይሄ ተደብቆ የሚቀር ነገር አይደለም። ይሄ ዜና የሚያረጋግጠው ነገር ቢኖር መሰረት ሚዲያ፣ ኤልያስ መሰረት ከደህንነት ጋር ቁርኝት እንዳላቸው ነው። እንደዚህ አይነት ዜና ሊሰጠው የሚችለው አገዛዙ ደህንነት ብቻ ነው። አላማው የፋኖን ትግል መበጥበጥ ነው፣ ከውስጥ መበጥበጥ ነው። አላማው በፋኖና በህዝብ መካከል ልዩነት መፍጠር ነው። አላማው በፋኖና በዓለም አቀፉ ማህበረሰብ መካከል ግንኙነት እንዳይኖር ነው። ይህ ነው ግቡ። ለዛ ቀጥተኛ ተባባሪ ነው።
ይህ ጉዳይ ግን በመሰረት ሚዲያ ብቻ ያበቃ አይደለም። ዛሬ ማለዳ ላይ ተመሳሳይ ይዘት ያለው መረጃ ከዋዜማ ራዲዮም ተሰምቷል። ዋዜማ ራዲዮ በዘገባው በመንግስትና በተወሰኑ የፋኖ ታጣቂ ቡድኖች መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ የተሳካ እንደነበረ በጉዳዩ ከተሳተፉ የዲፕሎማቲክ ምንጮች ተረድቻለሁ ብሏል። አክሎም ስለ ውይይቱ ዝርዝር ይዘትና አንዳንድ ደህንነትን አደጋ ላይ የሚጥሉ መረጃዎችን መናገር እንደማይፈልጉ የገለጹት የዲፕሎማቲክ ምንጮቻችን ከፋኖ ታጣቂዎች አንድ አንጃ ከወከላቸው አካላት ጋር ውይይት ተደርጓልም ሲል ዘግቧል። ከሌሎች ሁለት የፋኖ አንጃዎች ጋርም ውይይት ለማድረግ ጅምሮች መኖራቸውን ግን በውይይቱ ለመግፋት መደነቃቀፎች እንዳጋጠሙም ከምንጮቻችን ተረድተናል። ዋዜማ ባደረገችው ማጣራት የመጀመሪያው ድርድር ቅድመ ውይይት የተካሄደው በአቶ እስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች ጋር እንደነበረ መረዳት ችለናለን ብሏል በዘገባው። የአሜሪካ ኤምባሲ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የኢጋድ ተወካዮችን ያካተተው የዲፕሎማቲክ ልዑካን የአማራ ፋኖ ህዝባዊ ድርጅት ተወካዮችን ያነጋገረው በመንግስት እውቅናና ታጣቂዎቹ በሚንቀሳቀሱበት አካባቢ ተገኝቶ መሆኑንም ሰምተናል ይላል መረጃው። የዲፕሎማቲክ ቡድኑ ሁሉንም የፋኖ ታጣቂዎች አንድ ላይ ለማነጋገር ፍላጎት ቢኖረውም ለውይይቱ ፍላጎት ካሳዩና ተወካዮቻቸውን ካሳወቁ በኋላ ባልታወቀ ምክንያት ተሳትፏቸውን ያቆሙ አንጃዎች መኖራቸውን ያሰባሰብነው መረጃ ያመላክታል። አንዳንድ አንጃዎች ጉዳዩ መልክ እስኪይዝ ድረስ ከዲፕሎማቲክ ማህበረሰቡ ጋር ያላቸው ግንኙነት በምስጢር እንዲያዝ እንደሚፈልጉም አመልክተዋልም ተብሏል። በመንግስት በኩል የፋኖ ታጣቂዎች አንድ ሆነው ለድርድር መቀመጥ ካልቻሉ በተናጠልም ቢሆን የድርድርን ሐሳብ ከተቀበሉ ቡድኖች ጋር ለመደራደር ፍላጎት እንዳለው ቀደም ብሎ ማሳወቁ ይታወሳል። ይሁን እንጂ በዲፕሎማቲክ ማህበረሰቡ በኩል የተናጠል ንግግሩ የክልሉን ግጭት ማስቆም ይችል እንደሆነ ገምግሞ ስለ ቀጣይ ድርድር ውሳኔ ላይ ሊደርስ እንደሚችል ሰምተናል ብሎ ዋዜማ ራዲዮ የመሰረት ሚዲያን ዘገባ የሚያጠናክር መረጃ ይዞ ወጥቷል። እስክንድር ነጋ ምናልባት ከዚህ በኋላ ነገሩ ውሸት ነው ብሎ ለማጣጣል ዳግመኛ ወደ ሚዲያ የሚወጣ ከሆነ በእርግጥም በዘገባው ላይ እንደሰማነው ነገሩ በሚስጥር ይያዝ ዘንድ ብርቱ ፍላጎት መኖሩን የሚያስረዳ ነው የሚሆነው። የዲፕሎማቲክ ማህበረሰቡ ለመጀመሪያ ጊዜ የፋኖ ታጣቂዎችን ለማነጋገር ፍላጎት ያሳየው በአማራ ክልል ሰላም ካውንስል በኩል ነበረም።
ከ2 ወራት ገደማ በፊት በምክር ቤቱ በኩል ሁሉንም የፋኖ ክንፎች ያካተተ ተወካይ ቡድን ከዲፕሎማቲክ ማህበረሰብ ጋር እንዲነጋገር ሙከራ ተደርጎ ነበረ። ይሁን እንጂ በተለያየ የአደረጃጀት ክንፍ የተከፋፈሉት የፋኖ ታጣቂዎች በጋራ ለመነጋገር ባለመስማማታቸው ሳይሳካ ይቀራል። መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ የማመቻቸት ሚና ለመጫወት የተቋቋመው የአማራ ክልል ሰላም ምክር ቤት በአሁኑ ወቅት እንቅስቃሴውን አቁሞ ሁኔታዎችን በአንክሮ እየተከታተለ ያለ ይመስላል። ምክር ቤቱ እንቅስቃሴውን ለመግታት የተገደደው በሁለቱም ተፋላሚ ወገኖች በኩል አለመተማመንና ድርድርን በቁርጠኝነት የመቀበል ቸልተኝነት ስለገጠመው ነውም ተብሏል። ምክር ቤቱ እንደ አሜሪካን ጨምሮ የዲፕሎማቲክ ማህበረሰቡን ተቀባይነት ያገኘ ቢሆንም የተቋቋመለትን ሁለቱን ወገኖች ወደ ድርድር የማምጣት ዓላማ ባለፉት 7 ወራት ማሳካት አልቻለም ነበረም። የፋኖ ታጣቂዎች መሪዎችንና ዲፕሎማቲክ ማህበረሰቡን ለማገናኘት ያደረገው ጥረት ያልተሳካለት ምክር ቤቱ አሁን የዲፕሎማቲክ ማህበረሰቡ ተወካዮች ያደረጉትን ምስጢራዊ ውይይት በማመቻቸት ሂደቱ እንደሌለበት ነው ከምንጮች የሰማሁ ብሎ ዋዜማ ራዲዮ የዘገበው። በእስክንድር ነጋ በኩል ከመንግስት ጋር ድርድር ተጀምሯል የሚለው መረጃ በስፋት መሰራጨቱን ተከትሎ ከወደ ሸዋ ፋኖች የተሰማው መረጃ ደግሞ ድርድር ብሎ ነገር አይታሰብም የሚል ሆኗል።
ድርድር የሚባል ነገር ትክክል አይደለም ብሎም ሊል አይችልም። ነገር ግን እኛ የምንለው ድርድርና አገዛዙ ምን እና ምን ናቸው? ድርድርን ለምንድን ነው የሚፈልገው አገዛዙ? ድርድርንስ መቼ ነው ስለ ድርድር ማውራት የሚጀምረው መቼ ነው? ድርድርን በተመለከተ የአገዛዙ ስሪት ምንድን ነው የሚለውን ደግሞ በደንብ ማየት የሚያስፈልግ ይመስለኛል። ስለዚህ እንደኛ እንደ የአማራ ፋኖ በሸዋ ወይም ደግሞ እንደኛ አብረን ተመሳሳይ ሁነቶችን በምንከተል አደረጃጀቶች ድርጅትን የምናይበት የእኛስ ምንድን ነው የሚለው ነገር በደንብ ማየት ያስፈልጋል። ቅድም እንዳልኩ ድርድርን ጭራሽ የሴጣን ነው ብሎ የሚያስብ ወይም ደግሞ አያስፈልግም ድርድር የሚባል ነገር ምን ያደርጋል በቃ ጸረ አማራ ነው ብሎ የሚገምት አደረጃጀት የለም። በእኛም እሱን ነው የምናየው። ነገር ግን አሁን አገዛዙ የአገዛዙን ተክለ ስብዕና ካየው ስሪቱ ድርድርን የሚጠቀምበት ብሎ የሚያላዝነው አንደኛ በከፍተኛ ደረጃ የተመታ ሲመስለው፣ ክንዱ ሲዝል ድርድርን እንደ ማዘናጊያ ሰላም ፈላጊ መስሎ እሱ የሰላም አምባሳደር ሆኖ ሌላውን ደግሞ የአማራን ታጋዮች ደግሞ እንደ ጸረ ሰላም ወይም ደግሞ መነጋገር እንደማይፈልግ ከፍ ሲልም የመነጋገር አቅም የላቸውም ብሎ ማወጅ ሲፈልገው ይሄንን ነገር ያነሳል። ሁለተኛውና መሰረታዊ ጉዳይ አገዛዙ ለድርድር የሚሆን ለንግግር የሚሆን ተክለስብና በፍጹም ኖሮት አያውቅም። እንዲያውም አገዛዙ ተደራድሮ ከአገዛዙ ጋራ ሰላም ከመፍጠር ይልቅ ወይም ደግሞ ካለው ጋራ ችግሮችን ከመፍታት ይልቅ የሚሄድበት ነገሮች ምንድን ነው? ህዝባችንን አዘናግቶ ለመጨፍጨፊያ ብቻ ነው የሚጠቀምበት። ስለዚህ አሁን ይሄ አጥፊ ኃይል ጋራ የአማራ ህዝብ ወይም ደግሞ የአማራ ፋኖ የምንለው by default የአማራ ፋኖ ማለት የአማራ ህዝብ ነው። ሌላ ምንም definition የለውም። ለመጨረስ እና በመጨፍጨፍ ሂደት ላይ እያለ እኛ ሄደን ከዚህ ገዳይ ስርዓት ጋራ ስለ ሰላም ምንም የሰላም ዋጋ ከማያጋራ እኛ ልንቀመጥ አንችልም።
ታዲያ ድርድሩ ተደረገም አልተደረገም ጉዳዩ በዋናነት ከሚመለከታቸው አካላት ዋነኛው መንግስት መሆኑ ይታወቃል። ለመሆኑ መንግስት አሁን በሁሉም ሰዎች አንደበት ላይ አልጠፋ ያለውን የድርድር ወሬ ተከትሎ ምን አለ? እውነት ከፋኖ ጋር ድርድር ተጀምሯል ወይስ ነገሩ ተራ አሉባልታ ነው? የሰላም ሚኒስትሩ መሐመድ ኢድሪስ የታጠቁ ኃይሎች የመንግስትን የሰላም ጥሪ መቀበላቸው የበለጸገች ኢትዮጵያን በጋራ ለመገንባት ወሳኝ እርምጃ ነው በማለት የድርድር ጅማሮ መኖሩን የሚጠቁም ሐሳብ ሰንዝረዋል።
በሰላም ችግርን መፍታት አትራፊ የሚያደርገው ሀገር ነው። እንደሚታወቀው በሀገራችን ውስጥ ሲውል ሲያድር የመጣ ከፍተኛ የሆኑ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮች አሉ። ከፍተኛ የሆነ የህዝብ ቁጥር ያለበትና ከፍተኛ የሆነ የመልማት ጥያቄ ያለበት ሀገር ነው ያለው። በመሳሪያ ወይም በኃይል ፍላጎታችን እናስፈጽማለን የሚሉ አካላትም አትራፊ አይሆኑም። መንግስት ይህን ለመቀልበስ በሚያደርገው ርብርብም አትራፊ አይሆኑም። ህብረተሰቡ በዛ አካባቢ በዚህ ሁኔታዎች ላይ ግጭት በሚደረግባቸው ቦታዎች ላይ ያሉ የኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ መስተጓጉሎች የሚያመጡት ጣጣ ህብረተሰቡ በጣም ተጎጂ ነው የሚሆነው። እንደ አጠቃላይ ደግሞ ሀገር አትራፊ አትሆንም። መንግስት ለሰላም ዝግጁ መሆንና በሩ መክፈቱ፣ በሌላ መልኩ ደግሞ የተከፈተውን እድል በመጠቀም የህብረተሰብን ፈተና፣ የህዝብን ችግር፣ እንደገና ደግሞ በዚህ ድሃ ሀገር ውስጥ የመሰረተ ልማትን መውደም፣ የተለያዩ ሁኔታዎችን መስተጓጎል አይጠቅምም ብለው ተረድተው ወደፊት መምጣታቸውና ችግርን በዘመናዊ በሆነ መንገድ በንግግር ለመፍታት መምጣታቸው እነሱ ይመሰገናሉ።